በመንፈስ ቅዱስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለቅዱሳን በእንተ ኩሎሙ ነቢያት ዓመታዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። ዛሬ በተለይ ከአዳም ጀምሮ እስከ ክርስቶስ ድረስ የነበሩ ነቢያት የብሉይ ኪዳን በሕገ ልቡናም በሕገ ኦሪትም የነበሩ ነቢያት በጥቅሉ የሚታሰቡበት ዕለት ነው። እንግዲህ ነቢያት በቀደመው ጊዜ በሞት ጥላ ውስጥ ተጠልሎ የነበረውን የእግዚአብሔር ሕዝብ በማስተማር፣ በመምከር፣ በመጠበቅ የመጪውን የዘመን ጸጋ ክፉን እንደ ክፋቱ ደጉን በደግነቱ እግዚአብሔር በገለጠላቸው በዓይነ መንፈስ አቅርበው ተመልክተው ሕዝቡ ሊመጣባቸው ካለው የቅጣት ወላፈን ሌሊት እንደ ግድግዳ መዓልት ላይ እንደ ተራዳ ሆነው ሲጠብቁ የነበሩ ነቢያት በተለይ የእስራኤል ስርወ መንግስት እንዲሁም ወደኋላ ከአባታችን ከኖህ ጀምሮ በነበሩ መሪዎች በታላላቅ መንግስታት ላይ ስለ ሰልፍ፣ ስለ ክፉ ነገር፣ ስለ ቸነፈር፣ ስለ ረሃብ፣ ስለ ጦርነት ክፉ ቢሆኑ እነዚህ እንደሚመጡባቸው ልበቀና እግዚአብሔርን የሚወዱ ለጣዖት የማይሰግዱ ሲሆኑ ደግሞ ሰላም፣ ጥጋብ፣ እድገት፣ አንድነት፣ ጤንነት እንደሚያገኙ፣ ክፉ ሲሆኑ ክፋታቸውን እየገለጡ ወደ ንስሐ፣ በጎ ሲሆኑ ደግሞ ከበጎነት እንዳይወጡ በጸሎት፣ አንዳንዶቹ ነቢያት ከንግስና ጭምር ጋር ክህነትን ከምስፍና ጋር አድርገው፣ አንዳንዶቹ ነቢያት ደግሞ እንደዚሁ ኃጢአት ሲሰሩ፣ ድሃ ሲበደል፣ ፍርድ ሲጎድል በድፍረት ቀርበው ሲያስጠነቅቁ እያየን አልፈናል። እንግዲህ ታላቁ ነቢይ ቅዱስ ኤርምያስ ከአበይት ነቢያት ብዙ ምዕራፍ ስለጻፈ ነው እንደዛ የተባለ። ከጥንት ይላል ከኔና ከአንተ በፊት የነበሩ ነቢያት በብዙ ሀገርና በታላላቅ መንግስታት ላይ ስለ ሰልፍና ስለ ክፉ ነገር ስለ ቸነፈርም ትንቢት ተናገሩ በማለት ነቢያት በነገስታትም በሕዝቡም መካከል እየገቡ የጎደለ ሲሞሉ፣ የታመመ ሲፈውሱ፣ ባህር ከፍለው ያሻገሩ፣ የጠላትን ቅጽር አጠቃላይ በኢየሩሳሌም፣ በሰማርያ፣ በገሊላ፣ በአሶር፣ በፍልስጤም፣ በሞዓብ፣ በሶርያ፣ በባቢሎን ወዘተርፈ የእግዚአብሔርን ሀልዎት ሲገልጡ ዓለምን ለመፍጠሩ አይመረመሬነት ራሱ እግዚአብሔር ደግሞ በነቢያት በኩል ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም እያለ ኢይፈቅድ ሞቶ ለኃጥእ አላ ግብአቶ ወሕይወቶ፣ ኃጢአተኛ በሞቱ እንዲሞት ሳይሆን በሕይወቱ በሕይወተ ሥጋ እያለ ንስሐ ገብቶ እንዲመለስ ፈልጋለሁ፣ እንዲሞት አልፈልግም እያለ ለእነ ቅዱስ ሕዝቅኤል የነገራቸውን እንዴት እንደሚወለድ፣ እንዴት እንደሚጠመቅ፣ እንዴት ሰው እንደሚያድን ተናግሯል። ነቢያት ወንዶች ብቻ አይደሉም። እማት ነቢያት የሚባሉ አሉ። እነ ማርያም እህተ ሙሴ፣ እነ ዲቦራ፣ እነ ህልዳና፣ እነ ሐና እመ ሳሙኤል፣ እነ ኖአድያ የሚባሉ በመጽሐፈ ነህምያ ምዕራፍ 6 ቁጥር 14 ላይ አምላኬ ሆይ ትላለች። ስራቸው ጦቢያንና ሰንባላጥን ያስፈራሩኝም ዘንድ የወደዱትን ነቢይቱን ኖአድያን ይላል። የቀሩትን ነቢያት አስብ በማለት ስሟን ሲያነሳ እናያለን። የፋኑኤል ልጅ ሐና እስራኤልን በረኝነትም ነብይት በመሆንም ያስተዳደሩ አሉ። በሐዲስ ኪዳንም እሰውጥ መንፈሴ ብሎ በወንዶቹም በሴቶቹም ላይ አድሮ መጪውን ጊዜ እንደሚናገር በሐዋርያት ሥራ ላይ ተጽፏል። የሐዲስ ኪዳን ነቢያት አሉ። ስለዚህ ዛሬ ነቢያት የሚታሰቡበት ዕለት በመሆኑ የነቢያት በረከት በነቢያት ያደረ መንፈስ በእኔ በእናንተ ላይ እንዲያድር ቅዱስ ፈቃዱ ይሁን። ከዚህ በመቀጠል ያው ባለፈው ያቋረጥነውን ስነ ፍጥረትን እናያለን። እንግዲህ የስነ ፍጥረት ባለቤት እሱ ባለቤቱ ነው፣ ፈጣሪው እሱ ነው። ባለፈው ውሃ ከምድር እስከ ሰማይ የመላውን ውሃ ሊቀ ነቢያት ሙሴ በሐተታ አባቶች እንዳስቀመጡልን ከሶስትም ከአራትም እንደከፈ ዙሪያውን አስጠምጥሞ ያስቀመጠበትን ውሃ ልክ እንደ ዓለመ መላእክት፣ እንደ ኤረር፣ እንደ ራማ፣ እንደ ኢዮር፣ እንደ መካነ መላእክት ሲቀድስ እናያለን፣ ሲያከብር እናያለን። ወሰቀለ እግዚአብሔር ማየ ለአጽንዖ ሰማይ ወዓዲ ገብረ እግዚአብሔር 1000 እልፈ አናቅጽሀ ወማዕፀዊሃኒ ኩሎ ወይም ኩሉ ማይ ወመድረከ ቤታኒ ኩሉ እሳት ይላል ሊቁ ኤጲፋኒዎስ። እነዚህን ሰባቱን ሰማያት ይላል ሲፈጥራቸው ከሰማይ ውዱ ጀምሮ እስከ ጽርሐ አርያም ገጥሞ ትቷቸዋል። መላእክተ እለ ይእኅዙ አስይፍተ። ከዚህ በኋላ በየአናቅጹ ትምህርተ መስቀል ያልያዘ ከታች ወደ ላይ እንዲሁም ወደ ታች እንዳይወጣ እንዳይወርድ ሁለት ሁለት መላእክት ሰይፍን እያስያዘ በእያንዳንዱ ደጅ አጋፋሪ ያቆሞላቸዋል ብሎ የስነ ፍጥረቱን አኗኗር ተገዥነት የእርሱን ገዥነት እያሳየን ይወርዳል። ከዚህ በኋላ ይላል እግዚአብሔር ሐኖስን ወርዶ ሁለንተናዋን ቀባት፣ አነጻት፣ አከበራት። እርሷም ፈጣሪዋን አወቀች። ወእምዝ ወረደ መንፈሰ እግዚአብሔር ወቦአ ውስተ ሐኖስ ወቀደሰ ኩለንታሃ። እርሷም ፈጣሪዋን አወቀች፣ ፈጣሪዋን አመሰገነች። ወእምዝ ወረደ መንፈሰ እግዚአብሔር ወቦአ ውስተ ጠፈረ ሰማይ ይላል። ከዚህ በኋላ ወርዶ ደግሞ ጠፈርን ቀባት፣ አነጻት፣ አከበራት። እርሷም ፈጣሪዋን አወቀች፣ አመሰገነች። ስሟንም ፋሌክ ብሎ ጠራት ይላል። አሁንም ይቀጥላል። ከዚህ በኋላ እግዚአብሔር ከዛች ብዥ ተባጂ ካላት ነፋስ ባሕረ ሐኖስን ለማሸከም በአራቱ ማዕዝነ ዓለም ከፍሎ ወደ ላይ አውጥቶ ባሕረ ሐኖስን አሸከማት። ይህ በጣም ይረቃል። ሐኖስ የሚባለውን ሙሉ የተሸከመው ባሕረ ሐኖስን ለማሸከም በአራቱ ማዕዘነ ዓለም ከፍሎ ወደ ላይ አውጥቶ ባሕረ ሐኖስን አሸከማት። እችም ነፋስ አለ ግሩም የሆነ የሐኖስን ባህር ተሸክማ ቆመች፣ ጸናች። ከዚህ በኋላ እያለ ይቀጥላል ሊቁ ኤጲፋኒዎስ። በዚህ እንትኑ አያብራራውም። ኦሪት ዘፍጥረት ከምዕራፍ 1 ከቁጥር 6 እስከ 9 ያለውን ሂዶ ነው የሚቆመው። ቅዱስ ኤጲፋኒዎስ ደግሞ ግብራቸውና አፈጻጸማቸው የስራቸውን ጠባይና አቀማመጣቸውን ግንባታቸውና የረቀቀ አሰራራቸውን በደንብ አጉልቶ ያሳያል ማለት ነው። አጉልቶ ያሳያል ማለት ነው። እና ከዚህ በኋላ እግዚአብሔር ከዛች ብዥ ተባዥ ካላት መሬት ብሩህ ብሩህን ወደ ላይ አውጥቶ ጥቁር ጥቁሩን ብርቱ ብርቱን ወደ መሬት ወደ ታች አውርዶ እመቀ መቃት አሰፈራት ይላል። ይችንም የፍጥረቱ ሁሉ መስፈሪያ እንድትሆን መሰረታት ያለ የመሬትን አፈጣጠር ልክ ጥቁር ጥቁሩን መሬት ለብቻ፣ ብሩህ ብሩህን መሬት፣ ጽኑ ጽኑን መሬት፣ ማዕድን ያለበትን ደግሞ ሲከፋፍል እናያለን ማለት ነው በዕለተ ሰኑይ። ከዛ ወረሰያ ከመ እብን ይላል። እችም እልፍ አእላፋት ፀሐይ ቢገባባት ጨለማዋ የማይገፋ በብረት እንደማይወቀር ድንጋይ አድርጎ አጸናት። በመዶሻ የማይፈረክስ የጸና ስሟንም በርባሮስ አላት ይላል። ማን አላት ስሟን? በርባሮስ። ይህ ሁሉ በዕለተ ሰኑይ ነው የለየው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም ብሎ የለ ቅዱስ ሙሴ። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። ከዚህ በኋላ እግዚአብሔር ያችን ብዥ ተባዥ ያላትን ነፋስ በውኃ ላይ መልታ ሰፍታ አድራ ውላ ነበረች ይላል። ስለዚህ አለ ሊቀ ነቢያት ሙሴ አንድ ሰማይ ብሎ ቆጠረ፣ ኤጲፋኒዎስ ግን ሰባት የብርሃን ሰማያት ብሎ ቆጥሯል ብለው አባቶች ላይ ጥያቄ ያነሳሉ። የዚህን ጊዜ አይጣሉም ቢሉ አለ መምህራን ያስታርቋቸዋል። እንዴት አድርገው ያስታርቋቸዋል? ሙሴ በውጭ አንድ ሆኖ ቅጽር ለቅጽር ገጥሞ ቢያየው አለ አንድ ሰማይ ብሎ ቆጠረ። ኤጲፋኒዎስ ግን በውስጡ በኩል በአየር ወይም በርዝመት መራራቃቸውን በከተማ መለያየታቸውን አይቶ ሰባት ብሎ ቆጥሯል። ስለዚህ በሊቃውንት ጠብ ክርክር የለባቸውም እና መምህራን እንዲያርገው ያስታርቋቸዋል ብለው መልስ ይሰጣሉ። አሁንም ይቀጥላል። ከዚያች ብዥ ተባዥ ካላት ከነፋሷ ብሩህ ብሩህን ወደ ላይ ጥቁር ጥቁሩን ብርቱ ብርቱን እስመ ነፋስ ጸሊም እምአርያው አይደለም የሚለው ዳዊት። ጥቁሩ ጥቁሩን ብርቱ ብርቱን ወደ ታች ብሩህ ብሩህን ወደ ላይ ትቶ ጥቁሩ ጥቁሩን በብርቱ በብርቱ ወደ ታች አወርዶ ከበርባሮስ ላይ በአየር ላይ አራርቆ አራርቆ ማለት ነው አራርቆ ትቷቸዋል። አንደኛ ከመሬት ጥቁሩ ጥቁሩን መሬት፣ አሁን ከነፋስ ደግሞ ጽኑ ጽኑን ጥቁሩን። አስቡት፣ 10,000 ፀሐይ ቢገባ የማይበራ ባደረው ጨለማ ጠቅሎ ነው እንግዲህ መጨረሻ ላይ የዲያብሎስን አወዳደቅ በዕለተ ረቡዕ በዕለተ ሐሙስ ስንደርስ ይነግረናል ደግሞ የበለጠ ማለት ነው። እንዲህ ከሆነ ይላል እግዚአብሔር ምድርን ከውሃ ጋር እንደምን ለይቷታል ቢሉ ይላል ዛሬ ይላሉ አባቶቻችን ምሳሌ ሲያመጡ በደንብ አስተውሉ። ዛሬ አይብ ከአጓት ተለይቶ በላይ እንዲረጋ አለ ምድርንም ሁሉ በላይ እንደ አይብ እያረጋ ውሃውን በውስጥ መንገድ እንደ አጓት እያጠራ ምድሩን፣ ተራራውን፣ ኮረብታውን፣ ገደሉን እንድትወልድ እስካሁን ድረስ አግዝፎ አወፍሮ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ጎዝጉዞ ዘርግቶ አንጥፎ ከላይ እንደ መርከብ አጽንቷታል ይላል። አያችሁት? ሳይንሱ በተቃራኒ ደግሞ እንግዲህ በአጠቃላይ ሳይንስ ማለት እግዚአብሔር ከፈጠረው ስነ ፍጥረት ነው የሚሰራው። ሌላ አዲስ ነገር የሚፈጠር የለም። ያልነበረ ነገር ሳይንስ ሊሰራ አይችልም። ግን በፍላጎትና በግምት ነው። አብዛኛው ሳይንስ በፍላጎት በግምት በስነ ተፈጥሮ ከሚታየው እይታ በስምምነት የሚሰጠው ነው። በጣም የሚገርመው ግን ሳይንሱ ወይም ደግሞ ጥበቡን ወይም ፍልስፍናውን የያዙ ሰዎች በብዛት በክደት መንፈስ የተመቱ ስለሆኑ በተቃራኒ ነው የሚናገሩት። አብዛኛው ተራራዎችን በመሬት በቅልጠ መሬት ሲፈነዳ እንዲህ ሲሆን ቢሊዮን ዓመት እያሉ ሲደሰኩሩ እናያለን። ይህ በጣም ስህተት ነው። በዕለተ ሰኑይ ነው እነዚህ ሁሉ የፈጠራቸው እግዚአብሔር። እንደ ምሳሌ ሲያስረዱ ከረጋው ውሃ ላይ መሬቷን ተንሳፏ ቢያይ አለ ልክ አጓት ተለይቶ በላይ እንዲረጋ ወተቱ ወይም አይቡ ወይም ቅቤው ምድርንም በላይ እንደ አይብ እያረጋ ውሃውን በውስጥ መንገድ አሁን ለምሳሌ ሰሐራ በረሃ ላይ አረብ በረሃ ላይ እኮ ብትቆፍሩት ውሃ ይገኛል አብዛኛው ማለት ነው። ያው ምናልባት የአሸዋው ቁልል ክምሩ ካልረዘመ በቀር ስናይ ብዙ ጊዜ በጣም ቆፍረው ከታች ሲደርሱ ይገኛል። በጣም ይደንቃል። እሱ አሁን